ሰላም ሰላም፣ ጤና ይስጥልኝ ክቡራትና ክቡራን ውድ የተከበራችሁ የኤርሚ ታዳሚዎች እንደምናላችሁ፣ ሁላችሁም በያላችሁበት ሰላማችሁ ይብዛ። ሀገራችን ኢትዮጵያን ሰላም ያርግልን። ለዛሬ በቻናል ይዤላችሁ የመጣሁት ጃማ ደጎሎ ሆቴል በሆቴል ሆነች፣ ተመነደገች፣ አደገች። እንግዲህ እንደምታዩት ዛሬ ማስተዋወቃችሁ አዲስ የተከፈተ ሆቴል፣ ፎቁ ስታዩት በጣም ግዙፍና በጣም ትልቅ ከመሆኑ የተነሳ ጃማ ደጎሎ ላይ አለ የተባለ ፎቅ ነው። የሚገኝበት ቦታ ኢትዮጵያ ንግድ ባንክ ዋናው ቅርንጫፍ ወይም ሰኞ ገበያ መታጠፊያ ፊት ለፊት ላይ ጌትነት አሳምን ሆቴል የሚገርምና ማራኪ ጽዱና ውብ የሆነ፣ እስቲ እንደውኑና ከጾመው ከጥብሱ ከቲሳችሶ ከወይኑ ጎንጨት ጎንጨት በሉበት። በጣም የሚያምርና ውብና ማራኪ ነው። እንደምታዩት እንግዲህ በጣም የሚያማምሩ ነው። ውስጡ እንደምታዩት ምን እንደሚመስል ዛሬ ላስጎበኛችሁ ነው። በይፋ ስራ ጀምሯል። ሆቴሉ ስራ የጀመረ መሆኑና አገልግሎቱን መታችሁ እንድትጠቀሙ ለማለት ያክል ነው። ጃማ ደጎሎ ገና ሆቴል በሆቴል ፎቅ በፎቅ የሆነች ነው። ይመቻችሁ። Share፣ like፣ subscribe፣ comment በማድረግ ጃማ እያደገች እየተመነደገች መሆኑን ለሌሎች ወዳጅ ዘመዶቹ እንድታሳውቁ፣ ለጃማ ልጆች፣ ለሌሎች ጃማ ከተለያዩ ቦታ መጥተው ቢመጡባት የሚያርፉባት፣ የሚቀመጡባት፣ የሚኖሩባት እንድትሆን ጃማ ምን አለ የሚለውንም ማስተዋወቅ ግድ ይላል። እንደምታዩት ከታች ቡና ባንክ ተከራይቶታል። ከጎን በኩል ጌትነት አሳምን ሆቴል ሁለተኛ ground ላይ ተከፍቷል ማለት ነው። መታችሁ እንግዲህ እንድትጠቀሙና ዘና ፈታ እንድትሉ ጊዜያችሁን እንድታሳልፉበት ጋበዝኳችሁ። ጃማ ገና ታድጋለች። እስቲ subscribe፣ like፣ share፣ comment በማድረግ ሌሎች እንግዲህ share ማድረጋችሁን አትዘንጉ። ኤርሚ ወሎዬ ዩቲዩብንም subscribe አድርጉ። የተለያዩ መረጃዎች ወደ እናንተ ያደርሳል። ምን እንደሚመስል ሆቴሉን አብረን ወደ ፎቅ እየወጣ ነው። እንደምታዩት ሴራሚክ ነው መውጫው ራሱ በጣም የሚያምር ነው። እንግዲህ ወደ ሁለተኛው floor እየወጣሁ ነው ማለት ነው። ሆቴሉ ወዳለበት ቦታ እየተንቀሳቀስኩ ነው። እስቲ እንግዲህ ምን ምን ነገሮች እና ይሆን እንደምታዩት የሆቴሉ ባለቤት እዚህ ጋር ይታያችኋል ማለት ነው። ራሱ ነው የሚያስተናግደው። በጣም የሚገርመኝ እኔ በቃ እንደ ሌሎች ባለሀብቶች እንደ ሌሎች ራሱ በቃ ስራ የማይንቅ ሰው፣ ጀግና የሆነ ሰው ነው። ሰዎች ትንሽ ገንዘብ ታውቃላቸው፣ ትንሽ ባለሀብት ከሆኑ በቃ የሆነ ራሳቸው ስራ መስራት የማይፈልጉም፣ ነገር ግን በጣም ደስ የሚል ሰው ነው። እንደምታዩት ደግሞ በራሱ ጥንካሬ ያው በነገራችን ላይ ያው ከዚህ በፊት የሚሰራው መጠጥ ቤት ይሰራ ነበረ። በራሱ እያስተናገደ አሁን ደግሞ እያደገ እያደገ መጥቶ ሆቴል ከፍቷል። እንግዲህ ሰው ከትንሽ ትልቅ ይደርሳል። ገና ትልቅ ደረጃ እንደሚደርስ ተስፋ አለኝ። ይህ ሰው ጌትነት አሳምን እንግዲህ እንደምታዩት በጣም ጠንካራና ጎበዝ ነው። እንደምታዩቸው እንግዲህ በይፋ እንደተጀመረ አውቃችሁ መታችሁ ተጠቀሙ። መልካም ቆይታ። አዲስ ቻናል መጣ፣ ኤርሚ ወሎ ዩቲዩብ። እንግዲህ ውድ የቻናሌ ተከታታዮች ኤርሚ ወሎ ዩቲዩብን subscribe በማድረግ ወደ ኤርሚ ወሎ ዩቲዩብ ይግቡ።